አንቶኒ ብሊንከን እንደ ከፍተኛው የዩናይትድ ስቴትስ ዲፕሎማትነታቸው አፍሪካን ሲጎበኙ ይህ ሁለተኛ ጊዜያቸው ነው የሚሆነው። የውጭ ጉዳይ ሚኒስትሩ በደቡብ አፍሪካ ጉብኝታቸው ላይ የባይደን አስተዳደር ከሰሃራ በታች ያሉ የአፍሪካ ሀገሮችን በሚመለከት የሚከተለውን ፖሊሲ በዝርዝር የሚያስረዱበት አብይ ንግግር ያደርጋሉ። በዩናይትድ ስቴትስ የሰላም ተቋም ተንታኙ ጆሴፍ ሴኒ ለቪኦኤ በሰጡት ቃል ብሊንከን የመጣሁት ለአፍሪካ ተግዳሮቶች አፍሪካ መር መፍትሄዎችን ላደምጥ ነው ይላሉ ብዬ እጠብቃለሁ ብለዋል።
We are there to say what are the existing solutions and how can we support? So we are not leading.
ላሉት ችግሮች እነርሱ ምን አይነት መፍትሄዎች አሏቸው? እኛስ እንዴት ልናግዛቸው እንችላለን? የምንሄደው ለዚህ ነው እንጂ እኛ መንገዱን ልንመራቸው አይደለም የሚለው በጣም አስፈላጊ ነው። ምክንያቱም ልክ አንተ መምራት ስትጀምር የነሱ ማለትም የአፍሪካውያኑን ሀሳብ የማፍለቅ አቅም ትወስድባቸዋለህ።
የምግብ ዋስትና እጦት፣ ግብርና ነክ ንግድ እንዲሁም ግዙፍ ቁጥር ላለው የአፍሪካ ወጣት እድሎችን መክፈት ከሚኒስትር ብሊንከን የአፍሪካ ጉብኝት አበይት ትኩረቶች መካከል እንደሚሆኑ ነው የሚጠበቀው። በዚህ ሰሞን ዲሞክራሲያዊት ኮንጎ ሪፐብሊክ ምስራቃዊ ግዛት ውስጥ በሩዋንዳና በኮንጎ መንግስታት መካከል እየተጋጋለ የመጣው ውጥረትም እንዲሁ። ኮንጎ ሩዋንዳን ኤም 23 የተባለውን ታጣቂ ቡድን ትደግፋለች በማለት ከሳለች። የሂዩማን ራይትስ ዋች ባልደረባዋ ኒኮል ዊደርሽም ለቪኦኤ ይህን አስተያየት ሰጥተዋል።
Violence has increased. Civilians are getting killed in eastern DRC. We want to see the U.S. government
ምስራቅ ኮንጎ ውስጥ ሁከቱ ተባብሷል። ሲቪሎች እየተገደሉ ነው። የዩናይትድ ስቴትስ መንግስት ሩዋንዳና ዩጋንዳ ሁከቱን እያቀጣጠሉ ያሉትን የኤም 23 ኃይሎች መደገፋቸውን ለማቆም እንዲስማሙ እንዲያደርግ እንፈልጋለን። ይህ ከጉዟቸው አጀንዳዎች መካከል አንዱ ይሆናል ብለን ተስፋ እናደርጋለን። የውጭ ጉዳይ ሚኒስትር ብሊንከን ሩዋንዳና ዴሞክራሲያዊት ኮንጎ ሪፐብሊክን ስለሚጎበኙ ደስ ብሎናል። የኮንጎ ምርጫም እየተቃረበ ነው።
የብሩኪንግስ ተቋሙ ተንታኝ ማይክል ኦሂንለንም የኪንሻሳንና የኪጋሊን መሪዎች ማነጋገር ተገቢ መሆኑን ገልጸዋል።
I think if Blinken explains that America's support for each country is going to be partly contingent on their improvement of their democratic and human rights, anti-crime, anti-corruption.
ብሊንከን አሜሪካ ለሁለቱ አገሮች የምትሰጠው ድጋፍ በዲሞክራሲ፣ በሰብአዊ መብቶች፣ ወንጀልና ሙስናን በመዋጋት ረገድ ከሚያሳዩት መሻሻል ጋር በከፊል የሚቆራኝ እንደሚሆን የሚያስረዷቸው ከሆነ እንዲህ ያለውን መልእክት ለማስተላለፍ ቢሄዱ በጣም ትክክል ይመስለኛል።
የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አፍሪካን የሚጎበኙት የሩሲያው የውጭ ጉዳይ ሚኒስትር ሴርጌይ ላቭሮቭ በቅርቡ በአህጉሪቱ ያደረጉትን ጉብኝት ተከትሎ መሆኑ ነው። ላቭሮቭ በጉብኝታቸው አጣዳፊ የእህል አቅርቦት እጥረቱንና የምግብ ዋስትና ችግሩን ያመጣው ሩሲያ ዩክሬንን መውረሯ ሳይሆን ምዕራባውያን ሞስኮ ላይ የጣሉት ማዕቀብ ነው ሲሉ መወንጀላቸው የሚታወስ ነው። የዩናይትድ ስቴትስ የሰላም ተቋም አባሉ ጆሴፍ ሴኒ ሩሲያ አፍሪካ ውስጥ በያዘችው የሐሰት መረጃ ማሰራጨት ዘመቻ የሕዝብ አስተያየት በመሳብ እያሸነፈች ነች ብለዋል። እናም አሉ፣
But it is important for the United States and the West to up
ዩናይትድ ስቴትስና ሌሎች ምዕራባውያን ለአፍሪካ ሕዝብና ለአፍሪካ መንግስታት ትክክለኛውን መረጃ በመስጠት እውነቱን ለማሳወቅ የተጠናከረ ስራ መስራት ያለባቸው ይመስለኛል።
የሩሲያን የሐሰት መረጃ ዘመቻ ለማክሸፍ የውጭ ጉዳይ ሚኒስትር ብሊንከን የሚያደርጉት ንግግር ብቻውን በቂ አይሆንም ያሉት ተንታኙ በቅርቡ ከፍተኛ የዩናይትድ ስቴትስ ዲፕሎማቶች ያደረጓቸው ጉብኝቶችም ጥሩ ጅምሮች እንደሆኑ ጠቅሰዋል።